ዙሪያ ብዙ ሰዎች ነው አሉ፣ ብዙ ሰዎች አሉ። እኛ ብቻ አይደለም፣ ሁለት ሁለት ተመድበን ነው ይህን ስራ የምንሰራው። እናንተም እንደምትሰሩ እኛም እንሰራለን ነው ያለው የነበረው። ቃል በቃል ነው የተናገሩት የነበረው። እና እዛ ልጆች ግን የዛ ሰዓትም የኔ ስራዬን አሁን ወንድሜ መታገንት መናገር አለብኝ፣ ያለበት ቦታ ደውዬ ማወቅ አለብኝ። ይሄ መረጃ እንዲያውቅ እፈልጋለሁ። አሁን ቪዲዮ ዘግቼ ነው ወንድሜ የምታገተው ምናምን ያለው ነበረው። ግን እነሱ ያው ዘላለም ዘገየ እንደምታዩት በጣም ጎበዝ ነው፣ ጀግና ነው። የብቻው አይጓዝም። ብዙ እንደሱ ጀግናዎች አስከትሎ ነው የሚጓዘው የነበረው። ግን ዛሬ በጣም በሚያሳዝን ሁኔታ ፍቅረኛው አገቱበት። እንዴት እንዳገኟትም አልታወቀም። ያው ከጠፋ 3 ቀንዋ ነው። እናቷ በጣም ነው አልቅሳ ነው የነስራይን የለመነችው። ወንድሟ ስቅስቅ ብሎ ነው ያለቀሰው። ይሄ ስራ ተውት፣ ይሄ ስራ ተውት፣ ርስቅ ያለው ነገር መሆኑን በጣም አውቃለሁ፣ ከባድ ነገር መሆኑን አውቃለሁ። ግን እንዲህ በእህቴ በኩል ይመጣል ብዬ አንድም ቀን አስቤ አላውቅም። አባታችን በልጅነታችን ነው የሞተው። እናታችን አባትም እናት ሆና ነው ያሳደገችን። ስለዚህ ከዚህ case ውጡ። እናትም እኮ ለምና ተንበርክካ ነው የለመነችው የነስራይን፣ ከዚህ case ውጡ፣ ልጄን አምጡልኝ። እኔ ልጄ አባትም እናት ሆኜ ነው ያሳደግኳት። ብዙ መከራ አይቼ ነው ያሳደግኳት። እንቅልፍ አልተኛም፣ መድኃኒት ከወሰድኩኝ ቆየሁኝ፣ ልጄን እፈልጋታለሁ ብላ ነው ያለቀሰችው እናት። ደግሞ የሚያመጣት ሹፌር፣ ትምህርት ቤት የሚወስዳት ሹፌር፣ ስራ ቦታው የሚወስዳት ሹፌር፣ የቤት የሚያመጣ ሹፌር ግን እንዴት እንዳገኟት ነው ያልታወቀው። ምን ጉድ ናቸው? እኔ የምለው ምን ጉድ ናቸው እነዚህ ሰዎች እንዴ? የኢትዮጵያ ሕዝብ በሙሉ የእነሱ ነው የሚተባበሩ ልበል ወይስ ምንድን ነው ማለት? እንደዚህ ያልኩበት ምክንያት ለምን እንደሆነ ታውቃላችሁ? በእነሱ ዙሪያ ያሉ ሰዎች ብዙ ሰዎች ተይዘዋል። ብዙ ሰዎች ማለት ነው። በነስር አይን በኩል በዘላለም ዘገየ ነስር አይን ይሄ case እኮ አህዱ ብሎ ሲጀምረው ነው አንድ ቀን ሂዶ አናግሮ በሁለተኛው ቀን ነው የነስር አይንን የተያዘው ነበረው። እንደምታስታውሱ ከሆነ በሁለተኛው ቀን ነው የነስር አይን የተያዘው። እሱ ከተያዘ በኋላ ዘላለም ዘገያ ሁሉ ተራሩጦ ምን ብሎ በየአንዳንዳቸው ነው ይዞ እስር ቤት የወረወራቸው ነበረው። ነስራይን ተፈቶም በሁለቱም ይሄ case እኮ ሁለቱም ነው የያዙት። በሁለቱም በኩል የሚገኙ ሰዎች እኮ በህግ ስር እኮ ነው ያሉት። ግን ከየት ነው እነዚህ ሰዎች ከየት ነው የሚያመጡት? ሰው ከየት ነው የሚያመጡት? ከየት አምጥቶ ነው ሰውን የሚያግቱት? አሁን እቺ ልጅ ምንም ባላወቀችው ነገር ታግታለች። እናት እንደዛ ነው የምታለቅሰው። ለምንድን ነው ግን እናትን በዚህ ልክ እንድታለቅስ የሚደረገው ኢትዮጵያ ላይ? ማለት የእናትን እንባ በቃ ዝም ብሎ ተራ ነገር ተደርጎ ነው የታየው ወይስ ለምንድን ነው? አንዱ በስራው ሌላው ለምንድን ነው የሚቀጣው? ዘላለም ዘገየ እኮ ይሄ ነገር የሚሰራው እኮ የታገቱ ሰዎች፣ የተበደሉ ሰዎች፣ ብዙ ዋጋ ብዙ ህይወታቸው ዋጋ የሚያስከፍላቸው ሰዎች እኮ ነው። ለእነሱ ደግፎ ነው የሚሰራው እንጂ ሀራም ነገር አይደለም ወይ መጥፎ ነገር አይደለም፣ ሰው የሚጎዳ ነገር አይደለም የሚሰራው። ግን እሱ በሰራው ስራ ፍቅረኛው እንዴት ትታገታለች? አሁን ዘላለም ዘገየ ታሞ ሐኪም ቤት ነው ያለው የተባለው። በጣም ደንግጦ የራሱን የወቀሰ እኔን በሰራሁት ስራ እሷን አጣሁኝ ብሎ በጣም ስቃይ ውስጥ ነው ያለው ነው ያለው። እሷ እዛ ታገተች፣ እሷ ሐኪም ቤት ተኛ። እናት እዛ እንትን መከራዋ ያየች ያለቀሰች፣ ወንድሟ ያለቀሰ። እስከ ይሄ ነበር እስከ መቼ ነው የሚጠቀሙበት? ማለት አሄራ ቤታቸው አይገነበናቸው አይደል? ለዱንያ ብቻ ነው። ለዱንያ ተብሎ ይህን አለ ሰውን ማስለቀስ፣ ሰውን ማገት፣ ሰውን ማሰቃየት፣ እናትን ያክል ማስለቀስ ምን ይሉታል? እኔ መስፍን የሚባለው ሰው ምን አይነት ሰው ይሆናል? ማለት ሰው ነው ልበል ወይስ በሰው ነው የተፈጠረው? እውነት ሴት ልጅ ወልደዋለች? እሺ እናቱ ብትሞት ሌላ እናት እንደሱ እናት እናት አይደለችም ወይ? የእሱ እናት ልታለቅስ ካልፈለገ ለሰው እናት ለምንድነው የሚያለቅሰው? እሱ ለብር ብሎ። እነዚህ እኮ ሀቅን ስለያዙ እኮ ነው ከዚህ ጉዳይ ላይ አንወጣም፣ እነዚህ ፈላጊ የሌላቸው ሰዎች እናት አባት የላቸው፣ ምን የላቸው፣ እህት ወንድም የላቸው፣ ለገዛ እንኳን አጎትና አክስት የተባሉ ሰዎችን ብር ተሰጥቷቸው የራሳቸው ኑሯቸው ተደላድለው መኪናቸው ገዝተው ቤታቸው ገዝተው ስራቸው አሻሽሎ ነው የሚኖሩት። ግን የነስራይና ዘላለም ዘገየ እኮ ምንም ነገር የሚያገባቸው ነገር የለም። ግን ህሊና፣ የሰው ልጅ ህሊና እንዳለው ህሊና ስላላቸው እኮ ነው ይህን ያህል መከራ የሚያዩት፣ ይህን ያህል እናቶቻቸው የሚያስለቅሱት እንጂ ምን አገባኝ ብሎ እኮ መኖር ይችላሉ አይደል? ምን አገባኝ ብሎ እኮ መኖር ይችላሉ እንደ ሰው። ግን ለምንድን ነው በዚህ ልክ እናትን የምታስለቅሱት? አሁን የነስራይ የዘላለም ዘገየ ፍቅረኛ ታገተች፣ ምንድን ነው ጥቅማቸው? እሷ ስታገት እሱ ይመጣል፣ እሱ በእጃችን ሆኖ እንገለዋለን ነው ለብር ብላችሁ እሱ ከገደላችሁት ከዛ ሌላ የእናንተ የሚከታተል ሰው የለም። እናንተን የት ገባችሁ የት ወጣችሁ የሚላችሁ ሰው የለም። ጀግና እኮ መቼም አይሞትም። ልክስክስ ሰው ነው ሁሌ እንዲህ በሰውን ላብ ሰውን የሰደበ ሰውን ምን ያለ ይኖራል እንጂ ጀግና እኮ ሁሌ ወደፊት እኮ ነው። ስራ የሚሰራ ሰው አንገቱ ደፍቶ ስራ የሚሰራ ሰው ለሀቅ የቆመ ሰው ሁሌ ወደፊት ይጓዛል እንጂ ወደ ኋላ አድርጎ እኮ አያይም። ወደ ኋላ አድርጎ የሚያየው እኮ ሰነፍ ሰው እኮ ነው። ግን እንደዚህ ስላችሁ እኮ ወደ ኋላ አድርጎ ማየትን የመሰለ ነገር የለም። ግን ያ ነገር ምንድን ነው? ያለፍንበትን ማስታወስ። ትላንት በችግር ላይ ካለፍን ያ ችግራችን ግድ ማስታወስ ግድ ይለናል። በዛ ሰዓት እኛ ተቸግረን ያለፍነው አሁን ባለንበት ሰዓት ደግሞ ሌላ የተቸገረ ሰው ካለ እነዛ ሰዎች መርዳት። ምክንያቱም በዛ ህይወት ላይ ትላንት እኔ ነበርኩኝ ብሎ ወደ ኋላ ማየት ነው እንጂ በሌላ ነገር ሰውን ሰደበኝ፣ ሰው እንደዛ አለኝ፣ ይሄ አያገባኝም፣ ለሰው ነገር ነው፣ እኔ ለምን በማያገባኝ ነገር ለምን እገባለሁ ብለን እኮ ወደ ኋላ መጓዝ የለብንም። ገና እዚህ ጋር አሁን የንስር አይኑ ሆነ ዘላለም ዘገየ በጣም ጀግኖች ስለሆኑ ምንም ነገር የሚበግራቸው ስላልሆኑ ወደፊት ይጓዛሉ እንጂ ወደ ኋላ አይሄዱም መቼም ቢሆን። እና ደግሞ ይሄ መስፍን የሚባለው ሰውየው ጊዜው ነው እንጂ አንድ ቀን ይገኛል። ጊዜ ማይፈታው ነገር የለም። አንዳንዴ የተመቸን መስሎን ከራሳችን በላይ ፈጣሪ እንደሌለብን አድርገን አይተን የምንኖር ሰዎች አለን። ነገር ግን አይደለም። ዛሬ ደስተኛ ብንሆን ነገ ያ ደስታ አናገኘውም። ዛሬ ሀዘንተኛ ሆነን ወይ ደብሮን ወይ ሀዘን ገጥሞን ወይ አሞን ቢሆን ነገ ደግሞ ይሻለናል። በየጊዜው ይቀያየራል። ዛሬ መስፍን በነዛ ልጆች ላይ እንደፈለገ ሆኖ ጨፍሮ ቢኖር ለእሱም ሁሉም ነገር ጊዜ አለው። ጊዜ መልስ ይሰጠዋል። ምክንያቱም አላህ ሱብሃነሁ ወተዓላ የውስጥ አዋቂ ነው። ማን ታማኝ እንደሆነ ማን ሰው እንደሚያስከፋ ሁሉ ነገር አላህ ያውቃል። ለሁሉም ለስራ ስራው አላህ ይሰጠዋል። ግን አሁን ትንሽ የሚከብደው ዘላለም ዘገየ ስሪ እንትን ምንድነው ሐኪም ቤት መግባቱ፣ መተኛቱ፣ እንደዚህ መታመሙ፣ ፍቅረኛው መታገቱ በጣም ከባድ ነገር ነው እኮ ነው። እና ሁላችንም በተቻለን አቅም ዘላለም የነስር አይን የተያዘ ጊዜ ያ ሁሉ ሁላችንም ተሰቃይተን እኮ ነው ዱዓ ያደረግነው፣ ጸሎት ያደረግነው፣ ፍትህን የጠየቅነው። ሁላችንም ተጨናንቀን ነበር። አሁንም የዘላለም ዘገየ ፍቅረኛ ካለች ሴት ልጅ ናት፣ ካለችበት እንድትወጣ ሁላችንም በዱዓ በጸሎት መበርታት አለብን። ሴት ልጅ መታገት ማለት በጣም ከባድ ነው። እንደሰማችሁት ባለፈ ማህሌት በገዛ ጎቷ የተባለ አንዴ ጎቷ ነው ይባላል፣ አንዴ እናቷ ፍቅረኛ ነው የሚባለው። ግን መጨረሻው በራሷ አፍ ብንሰማ አይሻልም? አንድ ቀን እንደሚገኝ እርግጠኛ ነኝ። አንድ ቀን እነዚህ ጀግኖችን እንደሚያገኙት እርግጠኛ ነኝ። ደግሞ የዘላለም ፍቅረኛ በቅርቡ ያገኟታል። ምክንያቱም ሁለቱ ጀግኖች አሉ፣ ይሯሯጣሉ። እንደነሱ አይነት ጀግኖች ከጎናቸው ይቆማሉ። እሱ በብር እኮ ነው ሰው የሚገዛው። ያ የሚገዛቸው ሰዎች እኮ ቀልብ ስለሌላቸው ብር ወዳጅ ስለሆኑ ነው እንጂ አይ እኛ የሰው ህይወት አናጠፋም፣ እኛ ሰውን አናስለቅስም፣ እኛ ሰውን አናግትም። ምክንያቱም እናት ካላት እናቷ ታለቅሳለች፣ ልጆች ካሏት ልጆቿ ያለቅሳሉ፣ አባት ካላት አባቷ ያለቅሳል ብሎ አይ ቢሉት ኑሮ ምንድነው ወንዶች አይደለም እንዴ?
ወንድ ልጅ እኮ ሁሉ ይፈተናል። ወንድ ልጅ ምንም ከባድ ነገር ቢያጋጥመው እኮ በዛው ነገር ያልፋል። አይ ብሎ ቢፋገጡት፣ አይ ብለው ይሄ ነገር ጥሩ አይደለም፣ የምሰራው ስራ ይሄ ነገር ጥሩ አይደለም ብሎ ሁላቸውም እኮ እምቢ ቢሉት ኖሮ ይሄ ሰውዬው ለዚህ አልደረሰም ነበር። በቃ እሱ ብር አለ፣ ብር ይበትንላቸዋል። እነሱ ደግሞ ሰው ማጋት ያሳደጉት ነው የሚሄዱት። ምንም አይመስላቸውም ሰው ሲያግቱ። በቃ ለምን ሰው ታግታላችሁ ሲባሉ ደግሞ አፋቸውን ሞልተው ማስተዳደር አቅቶኝ ነው፣ በዛ ሰዓት ስራ አልነበረኝም፣ ያልሆነ ቦታ ነበርኩኝ፣ እንደዛ ነበርኩኝ። እሺ አሁን ዛሬ የዘላለም ዘገየ ፍቅረኛ እናት ያ ሁሉ እንደዛ ስታለቅስ እንደዛ ስትጨነቅ ለፈጣሪ እኮ ነው እኛ ጎንበዝ ብለን የምንለምነው። ግን እሷ የነስራኝ ጎንበዝ ብላ እባክህ ከዚህ ስራ ውጡ፣ ልጄን ከዚህ ስራ ወጥታችሁ ከዚህ ስራ እጃችሁን አንስታችሁ ልጄን ትገኝልኝ፣ ልጄን ስጡኝ ብላ የምትለምነው ለምንድን ነው? ይህን ያህል እኮ ነው። ሰው የምታግቱ ሰዎች ሰው ናችሁ? ህሊና አላችሁ? ያማ አንድ ቦታ ቁጭ ብሎ አንድ ቢሮ ወይ አንድ ህንፃ ላይ ቁጭ ብሎ ነው ይሄን ነገር የሚያዘው። ግን እናንተ ሰውን አግታችሁ የምታመጡለት ሁሉ ነገር የምታደርጉለት እናንተ ናችሁ። እናንተ ለምንድን ነው እሺ የምትሉት? ለምን ህሊና የሚባል ነገር አይኖራችሁም? ከሰው እኮ ነው የተፈጠራችሁ። ግን ይሄ ወንጀል ስራ ሰርተው ሴት ልጅ አግተው ሴት ልጅ አሰቃይተው ለእናቴ ብዬ ነው ይላሉ። ለሚስቴ ብዬ ነው፣ የልጆቼ ብዬ ነው። ላወላህ ሰው ለእናቱ ብሎ ለልጆቹ ብሎ ለሚስቱ ብሎ ወይ ለኑሮው ለቤተሰቦቹ ብሎ እኮ በሀቅ መንገድ ሰርተው በላብ ሰርተው አምጥተው ነው እንጂ ሰው አግተው በአንድ በኩል ሰው አስለቅሶ በአንድ በኩል ሰውን ማስደሰት ማለት ምን ይሉታል? ደም መጠጣት እኮ ነው። ደም መብላት እኮ ነው። በደም ላይ የሰው ልጅ ደምን አስለቀሳችሁ እኮ ነው ቤተሰቦቻችሁ ምግብ የምትቀልቡት፣ ምግብ የምትገዙት። ግን አይደለም። እውነት ሰው ከሆንን፣ እውነት ለቤተሰቦቻችን የምንቆረቆር ከሆነ፣ ለቤተሰቦቻችን የምናስብ ከሆነ፣ ሌላ ሰው መብት ጠብቀን ሌላ ሰው በምንም ነገር ሳናስከፋ ከሌላው ሰው ጋር ፍቅር ሆነን ከቤተሰቦቻችን ፍቅር ሆነን ቤተሰቦቻችን በጥሩ ነገር ማብላት፣ ማጠጣት፣ መካደም ያለብን እንጂ ሌላ ቤት አጨልመን አንድ ቤት ለራሳችን ቤት ደስተኛ ማድረግ ምን ማለት ነው? ህሊና የሚባል ነገር እኮ አለ። ይወቅሳችኋል እኮ ህሊናችሁ። እና ሰው እንዴት ለህሊናው መገዛት የተውና ለጊዜው ስሜቱ ለጊዜው ደስታው ይገዛል? እዛ ጋር የሰው እናት አስለቅሼ የኔ እናት ማስደሰት ማለት ምን ይሉታል? እናት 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 የፈለገች ነገር ብትሆን እናት እኩል ናት። የሁሉም ለእኔ እናት የፈለገች መጥፎ ብትሆን ወይ የፈለገች ነገር ብቻ የፈለገች ነገር ብትሆን እናቴ እናቴ ናት። በቃ ከሌላ ሰው እናት እኩል ናት። ምክንያቱም እናት ሌላ መቀየሪያ የላትማ። እናት መቀየር የላትም። ብር እኮ ዛሬ ብናጣው ነገ እናገኘዋለን አይደል እንዴ? ጤና ካለን ዛሬ ብናጣው እኮ ነገ እናገኘዋለን። እናት ግን ዛሬ ካመለጠች እኮ ነገ መልሰን አናገኛትም። የፈለገ የዓለም ብር ቢኖረን እናት መግዛት አይቻልም። የእናት ማስለቀስ ማለት ምን ማለት ነው? ለጊዜ ለሳምንት ወይ ለአንድ ቀን የምትደሰቱበት ብር እናትን ደግሞ ከልቧ እንድታለቅስ አደርጋላችሁ። እድሜ ልካችሁ ያ ብር አያስደስታችሁ። እድሜ ልካችሁ አያኖራችሁ። ሞት የሚባል ነገር አለ። ሁሉ ነገር ጥለነው እንሄዳለን። የሞትን ቀን ነው የምንጸጸተው። የሞትን ቀን ነው ይሄን ነገር ለምን ሰራሁኝ፣ ወንጀሉ ሳንሰራው በፊት ተጸጽተን ለቤተሰቦቻችን መመለስ አለብን እላቸዋለሁ። የነስራይኔ ደግሞ ተሽሎት ወጥቶ ቪዲዮን እንደሚሰራ እርግጠኛ ነኝ። እንደሰራኒ ጀግና ነህ፣ በርታ። የነስራይን ደግሞ በርትተህ ጠንክረህ እቺ ልጅ በእጃቸው ማስገባት አለባችሁ እላቸዋለሁ። ውድ ቤተሰቦቼ like፣ share፣ subscribe አድርጉ። መሰድቡኝ ደግሞ ቀጥሎ በሰደቡ እናንተ ስትሳደቡ ደግሞ እኔ እየጠነከርኩኝ ነው እላችኋለሁ። ውድ ቤተሰቦቼ ሁላችሁም ከልብ ነው ማመሰግነው። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የዘላለም ዘገየ ፍቅረኛ ደግሞ በቅርቡ ተገኝታ ሁላችንም ደስተኛ የምንሆንበት ጊዜ ቅርብ ያድርግልን። እናትዋ ደስተኛ የምትሆንበት፣ ወንድሟ እንደዛ ያለቀሰ ወንድሟ ደስተኛ የሚሆንበት ጊዜ ቅርብ ያድርግልን። አላህ ከጎናቸው ይሁን። አላህ ከኛ ጎን ይሁን። ባለንበት አላህ ይጠብቀን። ሀገራችን አላህ ሰላም ያርግልን። ከመጥፎ ሰዎችም አላህ ይጠብቀን እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።